ዱባ እንደ ውይ፣ ኧረ በስመ አብ፣ ምንድን ነው?
ዱባም አይደለም። ዛሬ እንግዲህ ልዩዬ እንደፈራችሁ ዱባ ሳይሆን ቆንጆ የሆነ chicken በ rice ነው ያዘጋጀሁላት። እንዴት ናችሁ የዩቲዩብ family ዎቻችን? ዛሬ እንግዲህ በማዕድ ቅምሻችን ልዩና ቅዱስን አግኝተናቸዋል። ለእነሱ ያዘጋጀሁትን ቆንጆ ምግብ ነው የምናየው። እንግዲህ ቆንጆ አድርገን እኔ የአበሻ ሩዝ ነው የተጠቀምኩት። እሱን በደንብ አድርገን ከለቀምን በኋላ በምትመለከቱት መልኩ ቆንጆ አድርገን እናጥበዋለን። ከዛ እንግዲህ ውሃውን በደንብ አድርገን ካጠለልነው በኋላ መልሰን ሁለተኛ ጊዜ እናለቀልቀዋለን። በውሃ ብቻ መጣድም ትችላላችሁ። እኔ ግን እንዲጣፍጥልኝ ቆንጆ እንዲሆንልኝ ሄል፣ ከሙንና ጨው፣ ትንሽ ዘይት አድርጌ ሁሉንም አንድ ላይ አድርጌ እጥደዋለሁኝ። ቶሎ ነው የሚበስለው። እኔ የፈረንጁን ሩዝ ብዙ ጊዜ አልወደውም። በስመቲ ቶሎ ፍርስርስ ይላል፣ ንፍትፍት ይላልና የማዳበሪያ ይመስለኛል ጣዕሙን ብዙ እኔ አይመቸኝም። ከዛ እንግዲህ ይሄ የበሰለ ከጎን ካሮት፣ ሁለት ካሮት ነው እዚህ ጋር የተጠቀምኩት፣ ፎሶሊያ፣ ከዛ ደግሞ ነጭ ሽንኩርትና ዝንጅብል የተደለዘ አለኝ አንድ ላይ። ይሄ እዚህ ጋር ደግሞ ድንች ነው፣ በደንብ ተልጦ ታጥቦ እንዳይጠቁርባችሁ እንግዲህ እንደዚህ በውሃ ዘፍዝፉት ተራው ደርሶ እስከሚበስል ድረስ። ሽንኩርት፣ ቲማቲም እና ቅድም የነገርኳችሁን ዝንጅብልና ነጭ ሽንኩርት አንድ ላይ ደልዤ ቃሪያ አድርጌ ያስቀመጥኩኝ። Chicken breast ነው እኔ የተጠቀምኩት። ሲከታተፍኩት በሹካ ሞጋ ወጋ አድርጌዋለሁኝ። እዚህ ጋር እንግዲህ marinate እንዲያደርግልን ትንሽ የምናስቀምጠውን ሶስ ነው እያዘጋጀው ያለሁት። ነጭ ሽንኩርትና ዝንጅብሉን ካደረግኩኝ በኋላ soya sauce አስገባለሁኝ። እኔ dark soya sauce ነው የተጠቀምኩት። ከዛ ጨው አደርጋለሁኝ። በቀጣይ እንግዲህ በርበሬ ነው ማስገባው፣ ምክንያቱም በርበሬው ቆንጆ taste ይሰጠዋል በሚጠበስ ጊዜ። እኔ 2 ማንኪያ፣ ትንሽ ሶስተኛ መጨመር ትችላላችሁ አይታችሁት እናንተ። ከዛ እንግዲህ ክኖር ነው የተጠቀምኩት። ይሄ optional ነው፣ አለመጠቀም ትችላላችሁ። ግን marinate ሲደረግ ቁጭ ሲል በጣም ነው የሚጣፍጠው። ብትሞክሩት አበረታታችኋለሁኝ። ዘይት አደረኩኝና እንግዲህ ትንሽ ኮረሪማ ደግሞ ጨምርበታለሁኝ። ኮረሪማ ደግሞ የተለየ taste ነው የሚሰጠው። ቁንዶ በርበሬ መጨመር ትችላላችሁ እናንተ። ቁንዶ በርበሬ በኮረሪማ ፋንታ ማስገባት ትችላላችሁ። ሁሉንም እንደዚህ በደንብ አድርገን ካዋሃድን በኋላ እንግዲህ እኔ ሌሎቹን ቅድም ያየናቸውን አትክልቶች እስኪበስሉ ከድኜ ነው ማስቀምጠው። Which is marinate ያደርግልናል ማለት ነው። ምጥጥ አድርጎት ሶሱን ስጋው ራሱ ሲጠበስ በጣም ነው የሚጣፍጠው። ዶሮ የሌላችሁ ሰዎች እንግዲህ የበግም የበሬም ስጋ መጠቀም ትችላላችሁ፣ ወይም የአሳም መጠቀም ትችላላችሁ። ያ marinate እስኪያደርግልኝ ደግሞ እኔ የጋለ መጥበሻ ላይ ዘይት አደርግና በመጀመሪያ ሽንኩርቱን አስገባለሁኝ። ሽንኩርቱን እንግዲህ በደንብ ጥብስ፣ በጣም መጠበስ የለበትም፣ ምክንያቱም ካሮት ስለምናስገባ ከካሮቱ ጋር ደግሞ ድጋሚ እናበስለዋለን። ልክ እንደዚህ ያለ ቀላ ወደ ማለት ሲመጣልን ትንሽ እናማስለውና ካሮትና ፎሶሊያውን ነው የምናስገባው። ቅድም አይታችሁታል አይደለ ውዶቼ? እንግዲህ ሁሉንም ልጬ አጥቤ በደንብ አድርጌ ከትፌ አዘጋጅቼ ነበረ። እሱን አስገባለሁኝ ማለት ነው። ያላችሁንም አትክልት መጠቀም ትችላላችሁ። ጥቅል ጎመንም መጠቀም ትችላላችሁ፣ ይጣፍጣል። ቀይ ስርም ቀይ ስለሆነ በኋላ marinate የምናደርገው ሶስ በቀጫጭኑ ከትፋችሁም ቀይ ስርም መጠቀም ትችላላችሁ። ይህ ምግብ እንግዲህ በጣም healthy ነው፣ በጣም ጤነኛ ነው። ብትሞክሩት እንግዲህ በጣም ቆንጆ ነው ብዬ እጋብዛችኋለሁኝ። በዚህ አጋጣሚ እንግዲህ የዚህ ቤተሰብ አባል እንድትሆኑ ጋብዛችኋለሁ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። በዚህ አጋጣሚ ደግሞ እንደነዚህ አይነት ቪዲዮዎችን ደግሞ እንዲመጡላችሁ የ bell icon ኗን በመጫን ቪዲዮ ስንጭን notification እንዲገባላችሁ ይሆናል። ቪዲዮውን like ማድረግ፣ ሀሳብና አስተያየቶቻችሁን ደግሞ ብትጽፉልን ሁሌም ለማስተካከል፣ ለማረም፣ ለመበርታት ዝግጁዎች ነን። እንግዲህ እዚህ ጋር ደግሞ ድንቹን አስገባሁኝ። ቅድም በውሃ ዘፍዝፈነው ነበር። በውሃ ስንዘፈዝፈው አይጠቁርም ድንቹ። አያችሁት? አሁን fresh ነው የሆነልን። ብቻውን ተልጦ ተከትፎ ቁጭ ቢል ኖሮ ግን በጣም ይጠቁርና የሚያስጠላ color ይሆንብን ነበረ። አሁን ግን ቆንጆ ሆኖ fresh ሆኖ ወጥቶልናል። እነሱ እንደዚህ አንድ ላይ በደንብ አድርገን እንጠብሰዋለን። እንግዲህ ማዕድ ቅምሻ ብለን ያዘጋጀነውን ፕሮግራማችንን እንደወደዳችሁት በጣም በብዙ ሚዲያዎቻችን ትነግሩናላችሁ።
በነገራችን ላይ በቲክቶክም በኢንስታግራምም በቴሌግራምም እዚሁ link አለ። በ group ላይ ልታገኙ፣ ልታወሩን፣ ሀሳቦቻችሁን share ልታደርጉን ትችላላችሁ። በጣም የምትወዷቸውን የምታደንቋቸውን ታዋቂ ተጽዕኖ ፈጣሪ ሰዎች ራሳችን እንግዲህ እንደዚህ በምታዩት መልኩ ጤናማ በሆነ hygiene ኑን በጠበቀ የሚጣፍጥ ምግብ ሰርተን ይዘን ሄደን እንጋብዝላችኋለን። እናንተ ደግሞ በቀጣይ ማን ተጋብዞ ማየት እንደምትፈልጉ comment ላይ ብትጽፉልን ሄደን የምንጋብዝላችሁ ይሆናል። እንግዲህ አሁን ቅድም የጠበስነውን አትክልት አወጣንና marinate ያደረግነው chicken ትዝ አላችሁ አይደለ? ቅድም ያስቀመጥነውን እሱን አውጥተን ደግሞ እንደዚህ እንጠብሰዋለን። ምንም አይነት ዘይት አያስፈልገውም። በራሱ በደንብ አድርገን እንጠብሰዋለን። ምክንያቱም መጀመሪያ ላይ ዘይት ስላስገባን marinate ስናደርግ በሱ ነው የሚበስልልን። እዚህ ጋር እንግዲህ soya sauce የማትወዱ ሰዎች በርበሬም ስላለ soya sauce ኡን መቅረት ይችላል፣ ወይም barbecue sauce ም መጠቀም ትችላላችሁ። በደንብ በቃ ቆንጆ ነው፣ ቆንጆ ሆኖ ነው የሚበስልላችሁ። በጣም ነው የሚጣፍጠው። እኔ እንግዲህ coriander ስላልነበረኝ አላደረኩበትም። Coriander ቢኖረው ደግሞ በጣም ይጣፍጥ ነበረ። እንግዲህ እዚህ ጋር ቅድም የጠበስነውን አትክልት እናስገባና ትንሽ እናዋህደዋለን። የ marinate sauce ኡን share እንዲያደርግ ነው። እንግዲህ ያው ኢትዮጵያ ነው እኛ ያለነው። ውጭ ያላችሁ ሰዎች እንግዲህ በዚህ አጋጣሚ ወደ ሀገራችሁ በሰላም ይመልሳችሁ። በስተመጨረሻ እንግዲህ እንደዚህ የተከታተፈውን ቃሪያ እናደርግና ደግሞ ቆንጆ አድርገን እናዋሃደዋለን። እንግዲህ እዚህ ጋር ሁሉም ጨውና soya sauce ኡንም ጨምሮ ኮምጠጤ ማለት ወይም ጨዋማ ባህሪ ይኖረዋል። ስለዚህ balance እንዲያደርግልኝ እኔ ማር ነው ያደረግኩት። ስቶቭን እዚህ ጋር አጥፉት፣ ምክንያቱም ማርና እሳት ሲገናኙ መርዛማ ይሆናሉ። ስለዚህ ስቶቭን እዚህ ጋር አጠፋውና ማሩን ከምግቡ ጋር በደንብ አድርጌ አዋህደዋለሁ። ማር ያስገባሁት balance እንዲያደርግልን ነው። በጣም የጨዋማነት እንዳይኖረው balance የሆነ የሚጣፍጥ taste እንዲኖረው ነው። እንግዲህ እንደዚህ አድርጌ አዋሃድኩት። ያው ኢትዮጵያን ያለ ነው እንግዲህ መብራት ጠፋ፣ ግን መጨረሻ ላይ ጨርሼ ስለነበረ ጥቁር ሰሊጥ አስገባሁበት። ነጭ ሰሊጥም ካላችሁ እሱ ደግሞ በጣም ቆንጆ ነው። እንግዲህ ጨራርሼ ራሴን ወደ ማሰማመር ገብቻለሁኝ። እንዴት ናቸው? አላማረብኝም። በዚህ አጋጣሚ እንግዲህ ልዩን ያላችሁ እንኳን ደስ ያላችሁ። ልዩና ቅዱሴ በማዕድ ቅምሻችን ላይ ተጋብዘዋል። ከዛ በ foil አደረኩኝና በምወስድበት እቃ ሩዙንና ቅድም ያዘጋጀነውን ሶስ እንደዚህ በሚያምር መልኩ አደረኩኝ። ልዩዬን እንግዲህ በጣም ብዙዎቻችን እንወዳታለን። ጀግና ጠንካራ ሴት ናት። ምግቧ እንግዲህ እንደዚህ ተዘጋጅቶላታል ማለት ነው። በፕላስተር ላይ እንደዚህ ጽፌ ከምጠቀምበት ሹካ ጋር አደረግኩኝ። አሁን ልዩ ጋር ደርሻለሁኝ። ቀጣዩ እናንተ እንድትመለከቱት ጋበዝኩኝ። Like፣ share and subscribe ማድረጋችሁ እንዳይረሳ።
ዱባ እንደ
ውይ ኧረ በስመ አብ!
ምንድን ነው?
ዶሮ፣ አዎ፣ ድንች፣ ካሮት፣ ፎሶሊያ፣ ቲማቲም አለው፣ ሽንኩርት አለው።
በደንብ።
ረሰኛው ንገሪኝ። Soya sauce አለው።
ያበደ ነው። ማርያምን።
እውነት?
ማርያምን። ማርያምን ጣፍጣል በጣም።
Thank you.
እሺ፣ ማርያምን ይሆናል።